ስለዚህ ሰው ከጠፋ በኋላ ለሰው ዋጋው ማን ነው? ራሱ። ስለዚህ እናንተ እንድትመለሱ እናንተ የሚመጥን ዋጋ መከፈል፣ ያም እናንተና የሚመጥን ዋጋ የአባታችን ሕይወት ነው። ስለዚህ እሱ ራሱ ስለኛ አሳልፎ የሰጠው አንተ ዋጋ እሱን ያህል ስለሚያክል እንደ ተራራ ስራ ተመልከት። ገንዘብ ስለሌለ፣ ጥሩ ልብስ ስላለበስ፣ ጥሩ ሀገር እንደማትመስል በማሰብ ዋጋህን በዚህ አተምን። ያለ ትምህርት ደረጃ ያለ እውቀት አይደለም አንተ የሚመዝን። አንተና እኔ በአባታችን በእግዚአብሔር ፊት የከበርን ክቡር ፍጥረት ነው። አንዳች ጉድለት የሌለብን ሕያዋን የእግዚአብሔር ልጆች ነን። ስለዚህ እግዚአብሔር አባት አንተንና እኔን ሕይወቱን ለመስጠት ያልሳሳ ነው። ሰው በስጋ ዋጋ ስለሚሄድ ዛሬ ጎዳና ላይ የወደቀው ልጅ ብር ስጠን ቢል 100 ብር ያለን 5 ብር አውጥተን የምንሰጠው እኮ በአይምሯችን ላይ የአምስት ብር ዋጋ ምን ስላደረገው ነው? የአምስት ብር ዋጋ ምን ስላደረገው ነው? ምን ስላደረገው ነው? ስለወሰንለት ነው። ስለወሰንለት ነው። እኔ ደግሞ መጥቼ ብር ስጠኝ ብለህ ትንሽ ከፍ ታደርግና 200 ብር ትገጨኛለህ። ደሩን 200 ብር ስለው ትንሽ ዋጋውን ምን ያደርጋል ያሳያል ብላችሁ ቀጥሎ ደግሞ መጥታችሁ ወይ ሚስታችሁ ወይ ልጃችሁ ሰጣችሁ ደግሞ ልጅ ነውና 1000 ብር ትላላችሁ እያላችሁ ይሄ ትቀጥላላችሁ። አያችሁ፣ ነገሮችን የምንተምነውና ዓለም በሰጠን ዋጋ ነው። ዓለም በሰጠን ዋጋ ራሳችሁን ተመልከቱ። አንዳንድ ጊዜ ከ5 ብር በታች ስለሚገምቱ ዘርበ ከዚህ ብለን እናባረር እንችላለን። ግን ዛሬ እግዚአብሔር አባት ጎዳና ላይ ለወደቀው ቢመጣ እሱን ለማዳን የተለየ መልአክ ይሰዋለታል፣ ይሰዋለታል፣ በሬ ያመጣለታል። ራሱን አሳልፎ ምን ያደርገዋል? ለምን? በእግዚአብሔር ፊት ዋጋው እሱ ስለሆነ። ስለዚህ ሁላችሁም በአባታችሁ በእግዚአብሔር ፊት እጅግ የከበራችሁ ናችሁ፣ እጅግ ውድ ናችሁ። በማንነታችሁ በእግዚአብሔር ደስ የሚሰኝባችሁ ክብር ፍጥረት ናችሁ። ሮሜ ምዕራፍ 5 ሮሜ ምዕራፍ 5 ቁጥር 6 ላይ፣ ሮሜ ምዕራፍ 5 ቁጥር 6 ላይ ገና ደካሞች ሳለን ልክ ጊዜው ሲደርስ ክርስቶስ ስለ ኃጢአታችን ሞቷል። ለጻድቅ የሚሞት ሰው ማግኘት እጅግ ያዳግታል። ለደግ ሰው ሲል ሊሞት የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። ይኸውም እግዚአብሔር ለኛ ያለውን የራሱን ፍቅር ምን ያደርጋል? የማንን ፍቅር? የራሱን የገዛን ፍቅር ያሳያል። ለኛ ራሱን ሲሰጥ፣ ለአንተ ራሱን ሲሰጥ፣ ገና ደካሞች ሳለን ይሄ ነገር ይገባናል ብለን ሳንጸልይ ሳንነገር እግዚአብሔር ራሱን ለኛ አሳልፎ ሲሰጥ የራሱን የገዛ ፍቅሩን ለኛ አሳይቷል። ስለዚህ እጆችን አንስተህ ወደ እግዚአብሔር ህብረት ስታደርግ የተሸፈነ ነገር የለም፣ የሚከለክል ምን የለም። ለእግዚአብሔር ሁላችን ተቀባይነት አግኝተናል። እግዚአብሔር ደስ ይለዋል። ይህንን አስቡ። እዚህ ደከምኩኝ እዚህ በረታሁ ብላችሁ አታስቡ። ከብርታታችሁም ከድካማችሁ በላይ ናችሁ። እግዚአብሔር የምትበረቱበትን የምትለወጡበትን ነገር የሚያቀርብላችሁ ራሱ እግዚአብሔር ነው። ለውጥ ከእግዚአብሔር ውጭ ልታገኙ አትችሉም። ለውጡን የምታገኙት ከራሱ ከእግዚአብሔር ነው። ለዚህ ነው ደካሞች ምንም የማይረባውን ያመጣን የሚቀይረን ራሱ አባታችን ስለሆነ ነው። የጠፋውን ልጅን ልብሱን የቀየረው፣ ጫማውን የቀየረው፣ ረሃቡን የቀየረው ማን ነው? ማን ነው? አባት ነው። ስለዚህ ወደ አባት ለመምጣት ጫማዬን ቀይሬ ቅድስናዬን ጠብቄ ጥሩ ሆኜ ልምጣ የሚል ሰው አለ? የለም። ያለ እግዚአብሔር ያለ አባት ለውጥ ልታገኝ አትችልም። ለዚህ ነው Bible ላይ እናንተ ሸክማችሁ የከበደባችሁ ወደ እኔ ምን ኑ እኔ ነኝ የምለውጣችሁ። ስለዚህ የሆነ ጥሩ ነገር ሲሰማችሁ መንፈስ መንፈስ ሲሰማችሁ አይደለም እግዚአብሔር ወዳችሁ፣ እየደበራችሁ ይወዳችኋል።
እንድትስቁ የሚያደርጋችሁ እሱ ነው። እንድትበረቱ የሚያደርጋችሁ እሱ ነው። እንድትቀይሩ የሚያደርጋችሁ እሱ ነው እንጂ የሆነ ጥሩነትን church ላይ እከሌ ቅድስና ጎድሏል ተባሮ የሚባል የለም። በምንድን ነው የምትለወጠው? ኢየሱስ ጻድቆችን ሊጠራ ነው የመጣው። ኢየሱስ ማን ሊጠራ ነው ማለት? መድኃኒት የሚያስፈልጋቸው። መድኃኒት ካለማ አያስፈልግም። ጽድቅ ካለማ አትምጣ። በቃ perfect ሆና እዛው ነው። ስለ church መምጣት ያለብህ ምንድን ነው ማለት ነው? ጽድቅ ከሌለ፣ ደካማ ከሆንክ፣ የማትረባ ከሆንክ church ያስፈልጋል። ና። አንድ ጊዜ ጌታን እራት ስንወስድ አንድ ሰው መጣና አልወስድም አለ። ምን ነው ስለው፣ አይ እኔ ትንሽ ጥሩ ህይወት አለኝ። እንዴ ጥሩ ህይወት ከእግዚአብሔር በላይ ካላገኘማ እግዚአብሔር ያስፈልግም፣ ከ church ጥፋ አልኩት። ደግሞ ያስፈልገው እኮ ለኃጢአተኛ ነው። ከእግዚአብሔር ውጭ የምታመጣው qualification የለም። ከእግዚአብሔር ፊት የምታመጣው ብርታት የለም። የብርታት ምንጭ እሱ ነው። ስለዚህ ኃጢአት ካለብን እንዲያውም ያስፈልግህ ብዙ ደም ነው፣ መጠጣት ነው። ለምን የምትነጻው በምንድን ነው ማለት ነው? በደም ነው። ስለዚህ እናንተ ሸክማችሁ የከበደ ነው፣ ያቅፋችኋል። ለምን ወደ ጽድቅም ወደ ብርታት የምትለወጡት ከእሱ ጋር ህብረት ስታደርጉ ነው። ህብረት ለማድረግ ማንነታችሁ በቂ ነው። ማክራጂ ለባስ ቤታችሁ ልጃችሁ ዋና ዋኝቶ ጭቃ በጭቃ ሆኖ ሲገባ በቃ በር ዘግታችሁ ታባሩታላችሁ። ምን ታደርጋላችሁ? እሺ ሽንት ቤት ቢገባባችሁ ልጃችሁ ተመልሳችሁ ትሄዳላችሁ? እስኪ ንገሩ፣ ምን ታደርጋላችሁ? ወይስ አውጪ ትፈልጋላችሁ? ፖሊስ ትጠራላችሁ? እስኪ አውጣልኝ ብላችሁ ትላላችሁ? እቅፍ ነው። ለምን ከሽታው በላይ የልጃችሁ ዋጋ እናንተ ልቡ ስላለ። ስለዚህ እግዚአብሔር እናንተን የሚወዳችሁ እንደዚህ ነው። እናንተን ሲያቅፍ አያፍርባችሁ። እስኪ አባቴ አያፍርብኝም በሉ። እስኪ በደምብ ጮክ ብላችሁ አባቴ አያፍርብኝም በሉ። በደምብ ጮክ ብላችሁ አባቴ አያፍርብኝም በሉ። እኔም በአባቴ አላፍርበትም። በማንነቴ ተቀብሎኛል። በማንነቴ አቅፎኛል። ሃሌሉያ፣ Praise God. I feel blessed. ሃሌሉያ። ምክንያቱም blessing ኡን አይቼዋለሁ። በረከቱን ያየሁት በለበስኩት ልብስ አይደለም። በረከቱን ያየሁት በማንነቴ ነው። Wow, praise God, ሃሌሉያ። እስኪ አጠገባችሁ ያለውን ሰው እንደዚህ ያቀፍ አድርጉት። ይህ ነው እግዚአብሔር እንደዚህ ነው ያቀፋችሁ። እግዚአብሔር እንደዚህ ነው ያቀፋችሁ። ምንም ነገር ሳይሆን እንዲህ wow, praise God. ዙምራሃ ሳታራካሻ። በእግዚአብሔር የተወደዳችሁ፣ እግዚአብሔር ሕይወቱን ለመስጠት ያልሳሳላችሁ ድንቅ ፍጥረቶች ናቸው። ሃይማኖት እንደሚያንቋሻችሁ አይደላችሁ። እሺ ጽድቅ ቅድስና የተባለ የሚያባራችሁ አለ። Church ከ church በላይ ይገባችኋል። እግዚአብሔር ጠርቶ ያስቀምጣችሁ በቀኙ ነው። የሆነ ጓሮ አይደለም ያስቀምጣችሁ። ማን በምድር ያለ ነገስታት እንኳን ዙፋኑ ጋር ያስጠጋቸው ራቅ ብሎ እሱ ብቻውን ተቀምጦ ምግብ ደርድሮ ከላያቸው። ለምን ዝቅታችሁን መቀበል አለባችሁ። እግዚአብሔር ግን እንዲህ እንዳትሰሙ የጠራችሁ ምንድን ነው? እስኪ ልንገራችሁ። ኃይለኛ ንጉሥ ተቀምጦ በዙፋን ላይ ተቀምጦ አለቆች ጄኔራሎች ቢመጡ ቢደረደሩ የንጉሥ ልጅ ወደዛ አዳራሽ ቢገባ የት ሄዶ ይቀመጣል ብላችሁ ታስባላችሁ? የት ሄዶ ይቀመጣል? ወደ አባቱ ዙፋን ቀጥ። ለምን? ይሄ ፕሮቶኮል ክብር ምናምን guard የሚባለው ነገር ለእሱ አይሆንም። አንተ ነህ ኮሎኔል ጀነራል ብለህ የምታስበው፣ እሱ ግን አባቱ ነው። Daddy ምናምን ብሎ ሄዶ ይናገራል። ብዙ እንትን እጀ ላይም ይኸው እዮባና ነው ቆሸሹ መጥቶ ነው። ለምን እኛ አሁን አንድ ሰው ግን እዮባ እባክህ እባክህ ነው። ልጁ ግን እባክህ prophet ኢዮብ ድንካ አይደለም የምትለው። ለዚች ልጅ አባቷ ነው እንጂ prophet ኢዮብ donkey ምንም የምታውቀው ነገር የለም። እኛ ነን ጨርቅን ስነካ ምናምን ነው። ለእሷ ግን ምንድን ነው ማለት ነው? ጨርቅ የለም የለም፣ ምንም ትነካ ምንም ፕሮቶኮል የለም። ልክም ለእግዚአብሔር አንተ እንደዚህ ነው። እስኪ ሸብሸብ አድርጌ አትበል ማለት አደናንቄ አትበል ማለት ሄደህ "Hi Dad"፣ እስኪ እግዚአብሔርን በሉ እስኪ ያለምንም መከልከል አየዋለሁ፣ አባቴን እነካዋለሁ፣ ወላጅ አባቴን አወራዋለሁ። Praise God። ስለዚህ እንደ ሩቅ ሰው ተራራ፣ ኮረብታ፣ ፀሐይ እያላችሁ አታደማምጡት። ፀሐይን የሚፈጥር ወላጅ አባት ነው። አንድ ነገር ልንገራችሁ። እኔ ፎቅ ቢኖረኝ፣ የለኝም፣ ይኖረኛል፣ ገነባለሁ። የኔ ልጅ ቢጠራኝ ፎቅ ያለው አባቴ ብሎ አይጠራኝም። ፎቅ ያለው ባለቤት ብሎ ቢጠራኝ ሶስተኛ ወገን ነው። እንዴት ነው ወላጅ አባትን አንተ የጨረቃ አባት ጨረቃ ያለው ትላለህ? ጨረቃን ቢፈጥር ሰማይን ቢፈጥር ለአንተ ወላጅ አባት ነው። መጥራት ያለብህ በጨረቃ በኩል አይደለም፣ በፀሐይ በኩል አይደለም። ለአንተ ምንድን ነው ማለት ነው? ባለው property የሚጠራው ሶስተኛ ወገን ነው። አንተ ግን የምጠራው በማን ነው? በአባትነቱ ብቻ ነው። ማርቼዲስ የሚነዳው ያ ሰውዬ ተብሎ አይጠራም። ልጄ መጥቶ ማርቼዲስ የሚነዳው ሮን አይለኝም ማለት ነው። ምንም ልንዳ ምንም ላድርግ ለእኔ እኔ ለእሱ ምንድን ነው ማለት ነው? ምንም property። አሁንም ጨረቃን የፈጠረ ሰማይን የፈጠረ አትበል። የፈጠረው አባት ነው። እሱን ቶ ሩቅ ያለ ሰው እግዚአብሔርን ማን ሰው ነው? በጨረቃ ባደረገው ነገር የሚያውቀው እንደ ባሪያ የሚኖር ሰው ነው። ወላጆች ግን በማንነቱ ነው የሚያውቁት። ልጆች ግን በማንነታቸው ነው የሚያውቁት። እስኪ እኔ ልጅ ስለሆንኩ በሉ እስኪ አባቴን የማውቀው በሰራው ስራ ሳይሆን በማንነቱ ነው። የምቀርበው አባቴ ስለሆነ ነው። ሃሌሉያ። ራሻዳባሳ ታላባ ሃሌሉያ ሬሳ ታራካጂናማስ ሃሌሉያ። እግዚአብሔር እንደዚህ የወደዳችሁ እንደዚህ ያከበራችሁ ስለ እናንተ ነው የሚያወራው። ዛሬ ይሄ ወሬ የሚወራው ስለ አንተ ነው፣ ስለ አንቺ ነው። ዞር ብላችሁ እንዳትፈልጉ። ይሄን ያህል ያከበራችሁ ነው። ዛሬ በጅማ ከተማ ደረታችሁን ነፋ አድርጋችሁ ትላላችሁ። በደንብ feel proud and blessing። ምክንያቱም እግዚአብሔር ምን ያህል ለእኔ ዋጋ እንዳለው ገብቶኛል። እሺ፣ አንድ word ላሳያችሁ ደግሞ የሚገርም word ላሳያችሁ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 18 ላይ፣ አንደኛ ጴጥሮስ ምዕራፍ 3 ቁጥር 18፣ ምዕራፍ 3 ቁጥር 18። እንግዲህ ክርስቶስ ለአንዴና ለመጨረሻ ጊዜ ስለ ኃጢአታችን ሞቷልና ወደ እግዚአብሔር ያቀርባችሁ ዘንድ ጽድቅ የሆነው እርሱ ስለ ዓመፃችን ሞተ። በእርሱ ሥጋ ሞት፣ እሱ ግን በሥጋው ሞተ፣ በመንፈሱ ግን ሕያው ሆነ። አንዴና ለመጨረሻ ጊዜ እሱ አባታችን ጻድቅ ሆኖ ሳለ ስለ ኃጢአታችን ሞተ። ስለ ኃጢአታችን የሞተበት ዋናው ዓላማ እኛን ወደ ማን ለማቅረብ ነው? ወደ ማን ለማቅረብ ነው? ወደ አባቱ፣ ወደ አባታችን ለመጨረሻ እንድንቀርብ፣ በድፍረት እንድንቀርብ ያረገን ዘንድ ሞቷል። ደግሞ ሞት አያስፈልግም። ስለዚህ ሁላችንም ወደ ወላጅ አባታችን ላንመለስ ቀርበናል። ፊት ለፊት ነው ያለነው። በደስታ እሱን መስማት እችላለሁ። ከእሱ ጋር በነፃነት ህብረት ማድረግ እችላለሁ። እዛው አንደኛ ዮሐንስ ላይ ላንብብላችሁ። አንደኛ ዮሐንስ ወንጌል፣ አንደኛ ዮሐንስ መልእክት ማለት ነው። መልእክት ምዕራፍ 3 ቁጥር 16 ላይ ኢየሱስ ክርስቶስ ሕይወቱን ስለ እኛ አሳልፎ ስለሰጠ ፍቅሩ ምን እንደሆነ በዚህ እናውቃለን። ኢየሱስ ክርስቶስ ፍቅሩን ለእኔ አሳልፎ፣ ራሱን ለእኔ አሳልፎ ሲሰጥ ለእኔ ያለውን ፍቅር እኔ ምን አደርጋለሁ? አውቃለሁ። ለመጀመሪያ በእግዚአብሔር ፊት ማወቅ ያለባችሁ ስንት ፈውስ አደረገ፣ ስንት ታምራት አደረገ፣ ምን ከጉድጓድ አወጣ፣ እንትናን ሽባ ፈወሰ፣ እንትናን ዕውር አበራ የሚለውን የታምራት ግርግር ሳይሆን የሚያስፈልገው በእያንዳንዳችሁ ላይ በግላችሁ ያለውን የእግዚአብሔርን ፍቅር መገለጥ ማግኘት አለባችሁ። እናንተ ምን ያህል እንደተወደዳችሁ እንድታውቁ ነው የሚያስፈልገው። የሰውን ታምራት እንድትቆጥሩ አይደለም። ያደረገውን ስራ ብትቆጥሩ ለእናንተ ፈውስ አይሆንላችሁ። ፈውስ የሚሆንላችሁ በግላችሁ እግዚአብሔር ምን ያህል ለእናንተ ፍቅር እንዳለው እንድታውቁ ነው። የመጀመሪያ ከእግዚአብሔር ጋር ያለን ህብረት ወደ ሰመረ ነገር የሚያድገው የፍቅር አንድነታችን መገለጥ ሲያገኝ ነው። ሁላችን ከእግዚአብሔር ርቀን ስንሄድ ሌላ ዓለም ውስጥ አይደለም የገባነው። በመራቃችን ምክንያት የወለደን አባት መሆኑን ምን አደረገ ነው? ረሳ ነው። ያንን ማሰብ አቃተን። የተወለድን ልጆች ነን፣ በእሱ ተወልደናል። ዘዳግም 32 ላይ ምስራል የወለደህን አባት ረሳኸው ይላል። የማን የወለደህን አባትን ረሳኸው። የኃጢአት ጅማሬ ወላጅ አባቴ አይደለም ብሎ መካድ ነው። እግዚአብሔር አባትን እንደ አባት ደፍሮ አለመጥራት ነው ኃጢአት። መዳንም የሚባለው እግዚአብሔር አባቴ ብሎ ደፍሮ መጥራት ማለት ነው። ይህንን ህብረት ደግሞ ማግኘት ነው። እስኪ ልንገራችሁ፣ የኢዮባን ልጅ እንደተወለደች በ6 ወሯ እኔ ቤት ብወስዳት ባኖራት በ19 ዓመቷ ወደ ጅማ ይዣት ብመጣ እኔ እንደ አባቷ መልኳ እንዳያቿት እሱ ነው የምትመስለው። በጣም ነው የምታምረው። ስለዚህ ደግሞ ወስጄ ሳሳድጋት ጥቁር ነኝ፣ ሻንቅላ ነኝ ማለት ነው። ስለዚህ ምንድነው ቀይ ልጅ ይዤ እመጣለሁ። ወደ ጅማ በ18 ዓመቷ ስመጣት ቁጭ ነች፣ ፊቷ እሷ ነው። ልክ እንዳገኘችው እዮባዬ አባዬ ብላ ትጠራዋለች፣ ትጠራዋለች። ግን እኮ ቢመረመር ዲኤንኤዋ የማን ነው? የእርሷ መልኩ እሷ የምትመስለው። ለምን 18 ዓመት ከእውቀቷ ውስጥ አባቷ እንዳልሆነ ምን አድርጓል? ተሰርዟል። ስለዚህ ደፍራ አባቴ ብላ መጥራት አትችልም። ስለዚህ ኢዮባ መጥቶ ልጄ ርበል ብላ አባቴ ብላ እኔ ጋር ትጠመጠማለች። ደብድብልኝ ትለዋለች። አባቷን በእኔ ለማስደሰት ትነሳለች። ዛሬም ልክ ነው። የወለደን አባትን ረስተን ሃይማኖት ይዘናል። የወለደን አባትን ረስተን ራሳችን። ስለዚህ ግራ የገባን ከወለደን አባት ጋር ህብረት ማድረግ ነው። ለምን ተወልደን ስለጠፋን ወላጅ አባታችን ረስተነዋል። የእሱ ፍቅር አይገባንም። የሚገባን መከራ ነው። የሚገባን የሰው ፍቅር ነው። የሚገባን የገንዘብ ሮሮ ነው። ስለዚህ አናውቅም። ስለዚህ እግዚአብሔር ጋር መተን አፍረን ቁጭ ብለናል። ግራ ገብቶ freedom የለንም። አሁን ቀስ ቀስ እያለ ዮባ ይኸውልሽ ሚሚዬ ስወልድሽ እኮ እናቴ እያለ ፎቶ ሲያስነሳት፣ ሲያሳያት፣ ፍቅሩ ሲነግራት፣ ሲያስተምራት አይምሯ ምን እያደረገ እያስታወሰ እያስታወሰ ሲሄድ ከዛ በኋላ ከ18 ዓመት ጨለማ በኋላ ወደ አባቷ ምን ታደርጋለች? ትመለስ። አሁን church ስንማር አዲስ ነገር አለ። የወለደን አባታችንን ረስተነው ካፈርንበት እፍረት፣ ከተያዝንበት እስራት በቀላሉ በእግዚአብሔር ቃል እያስተማረ እየነገረ እያበራልን ወደ ድፍረቱ ምን ያደርገናል? ሚሞራችሁ። ስለዚህ መንፈስ ቅዱስ የመጀመሪያ ጌታን ስንቀበል በልባችን ውስጥ ገብቶ የሚመሰክርልን ምስክርነት ይህ ነው። ለምን የእናንተን የእግዚአብሔር መሆናችሁን መመስከር የሚችለው የወለዳችሁ አባት ብቻ ነው። አሁን እቺ ልጅ ለዘላለም የሚያውቃት ከእሱ የወጣ ከእሱ የተገኘች አባቷ ብቻ ነው። ስለሷ የሚያስብ ለምሳሌ ልንገራቸው፣ እኛ ቤት የመጀመሪያ ልጅ ጠፍቷል። እኛ እናውቀው። ሁል ጊዜ እናታችን ስለሱ ታወራለች። ወይኔ ልጄ ምናምን ትላለች በድሮ ጊዜ። እኛ ደግሞ ስለሱ ታነሳ ስለሚደብራት ያስጠላል። ኧረ እባክሽ አታውሪ እናታችን።
ዘር በል ልጄ ትላለች። ለምን? እኛ ብዙ ዓመት ስለማናውቀው ምንም sense የለንም። ብቻ እሱን ስለምታስብ ስለምታለቅስ ይደብረናል። ኧረ እባክሽ አታንሺ ዘር በል ትላለች። ለዘላለም የማትረሳው ከእሷ ስለወጣ ነው። እግዚአብሔርም የማይረሳችሁ ከእሱ ስለተገኛችሁ ናችሁ። ምንም መልክ ቢኖራችሁ፣ ምንም ድካም ቢኖራችሁ ከእግዚአብሔር የተገኛችሁ ናችሁ። ስለዚህ ደግማችሁ ወደ እግዚአብሔር ስትመጡ እግዚአብሔር እንድታስታውሱ የሚያደርጋችሁ ነቢይ ነኝ፣ ፓስተር ነኝ፣ ሐዋርያው ነኝ፣ ሀብታም ነኝ ምናምን የሚለውን ሰው የእሱ ልጆች መሆናችሁን እንድታውቁ ነው ራሱ የሚመሰክርላችሁ። መንፈስ ቅዱስ ማን ነው? አባት ነው አይደል? አዎ። ስለዚህ መንፈስ ቅዱስ ስታገኙ መጀመሪያ መዳን የሚጀምረው በዚህ ነው። የሆነች ክርስትና የሚጀምረው በሃይማኖት አይደለም። ክርስትናችን የሚጀምረው እኔ ልጅ ነኝ ከማለት ነው። አሜን። ጸላይ ነኝ፣ ሃይማኖተኛ ነኝ፣ ተከታይ ነኝ፣ ነብይ ነኝ ከማለት ሳይሆን እኔ የእግዚአብሔር ልጅ ነኝ ከሚለው ነው እውነት የሚጀምረው። ሮሜ ምዕራፍ 8፣ ሮሜ ምዕራፍ 8፣ wow! ሮሜ ምዕራፍ 8 ቁጥር 15 ጀምሮ እንደገና ሮሜ ምዕራፍ 8 ከ15 ጀምሮ እንደገና የፍርሃትን ባሪያ የሚያደርጋችሁ መንፈስ ሳይሆን አባ አባት ብለን የምንጠራበት የልጅነትን መንፈስ ተቀብላችኋል። የእግዚአብሔር ልጆች መሆናችሁን ያ መንፈስ ራሱ ከመንፈሱ ጋር ሆኖ ምን ያደርጋቸዋል? ይመሰክርላቸዋል። Wow! ምን አይነት ታላቅ መገለጥ ነው! እያንዳንዳችን እግዚአብሔርን እንደ እግዚአብሔር ልጅነት ራስን መጥራት ድፍረት አጥተን ነበር። ዛሬ ልንገራችሁ፣ በምድር ላይ የሰው ልጆች ራሳቸውን እንደ ባሪያ፣ እንደ አገልጋይ፣ እንደ ሚሽነሪ፣ እንደ ሰጪ፣ እንደ መስዋዕት አደራጊ ራሳቸውን ሊጠሩ ይችላሉ። ጥሩ ነኝ ብለው ሊጠሩ ይችላሉ። ግን እንደ እግዚአብሔር ልጅ ለመጥራት ወላጅ አባት መሆኑን መንፈስ ማወቅ አለበት። እግዚአብሔር እንድጠራው የሚፈልገው አባቴ ብለህ ነው። ለምን? በአንተና በእሱ መካከል ያለው የአገልግሎት ህብረት ሳይሆን የልጅነት ህብረት ነው። Powerful። ታዛዥ ነኝ፣ ሃይማኖተኛ ነኝ፣ ተላኪ ነኝ፣ ሚሽነሪ ነኝ ብሎ መጥራት ራስን ቀላል ነው። ግን እኔ ልጅ ነኝ ብሎ መጥራት ግን መገለጥ ያስፈልጋል። አያችሁ፣ እግዚአብሔር ደግሞ እኔ ልጅ ነኝ ብላችሁ እንድትጠሩ ነው የሚፈልገው። ለዚህ ነው ኢየሱስን እኔ ማን ብሎ ይጠሩኛል ብሎ ሲጥራቸው በቀላሉ ነቢይ ነህ፣ apostle ነህ፣ ኤልያስ ነህ ብሎ መጥራት ለሁሉ ምንድን ነው? ቀላል ነው። ለምን? ሰው በዚህ ተለመደ። ግን ጴጥሮስ አንተ የእግዚአብሔር ልጅ ነህ ሲል ይሄ ስጋና ደም እንዳደረገ ነው አልገለጠም። ዛሬ ነው ሰዎች ላገልግልህ እባክህ ላከኝ የሚለው በዚህ ልጅነቱን ለ prove ለማለት ነው የሚፈልገው። ዛሬ ሁላችሁ እግዚአብሔር ደስ የሚለው የእግዚአብሔር ልጆች መሆናችሁ ፍቅሩን እንድታውቁ የፍቅር ህብረቱ እንካ በንካ ሳይሆን በመወለድ ነው የሚገኘው። ሮሜ ምዕራፍ 5 ቁጥር 5 ላይ ሂዱ። ሮሜ 5:5 ላይ፣ ሮሜ 5:5፣ ይህ ተስፋ ለእፍረት አያደርገንም። እግዚአብሔር በሰጠን መንፈስ ቅዱስ ፍቅሩ በልባችን ምን አድርጓል? ፈሷል። እስኪ እግዚአብሔር በሰጠኝ መንፈስ ቅዱስ በሉ። እስኪ እግዚአብሔር በሰጠኝ መንፈስ ቅዱስ የአባቴ ፍቅር በልቤ ፈሷል። ተወዳጅ እንደሆንኩኝ መገለጥን አግኝቻለሁ። ከእንግዲህ ወዲያ ስለ አባቴ ሳስብ ልጅ እንደሆንኩኝ አስባለሁ። እኔ የከበርኩኝ በፍቅር የተወለድኩኝ የእግዚአብሔር ልጅ ነኝ። የእግዚአብሔር ልጅነት መሰረቱ ፍቅር ነው። አባ አባ ብዬ የምጮህበትን የልጅነትን መንፈስ ተቀብያለሁ። ልጅነቱን ከተቀበላችሁ፣ ልጅነትን ውስጣችሁ ከደፈረ ሌላው ነገር ሁሉ የእናንተ ነው። አሁን በቤታችሁ ውስጥ ያሉትን በአባትና በእናታችሁ ያላችሁትን ሀብት እና ንብረት እወርሳለሁ፣ የኔ ነው፣ እጠረምሳለሁ ብላችሁ ታውቃላችሁ? ዘለን እናውቃለን? እሪ እያልን ጮኸን እናውቃለን? እንዲያውም ከጮህ ችግር እንዳለበት ዲቃላ ነው ወይ የምትባለው ዲኤንኤ መመርመር አለበት። ስለዚህ አባትህ የሰጠህን ሀብት የምትወርሰው አኮረፍክም፣ ደበረህም፣ confess አረክም አላረክም ህግ እንኳን አስገድዶ ምን ያደርጋል ማለት ነው። በቃ አውጡ ፈልጉት ልጅ ነው የሚባለው ዳይቃ ተፈልጉ ምንም መፍጨርጨር አያስፈልግም። ኢየሱስ ምን አለ? የአባቴ የሆነው ነገር ሁሉ ምንድን ነው? የመጀመሪያ ነው። ግን ገብተህ አባትህ ቁጭ ብሎ ስለ መሬት ስለ መኪና የምታወራ ከሆነ ታስጠላዋለህ። እንዲህ ልጅ ምንድን ነው የኔ ልጅ አይደለም ወይ? ዛሬም ጥርስ ነክሶ ተዋረገኛለህ እያለ መኪና ትገዛልኛለህ ቁር የሚል ሰው ባትሉም ይገዛላቸዋል። ችግር የለም። ለምን እግዚአብሔር የሚፈልገው የአባቴ የሆነው ነገር ሁሉ እስኪ በሉ በደንብ ጮክ ብላችሁ፣ በደንብ ጮክ ብላችሁ፣ በደንብ ጮክ ብላችሁ። እሱ ብቻ አይደለም፣ የእናንተም የሆነው ነገር ሁሉ የማን ነው? ስለዚህ መጀመሪያ relationship ኡን አንድነቱን አገኙ እንጂ ይህ ነገር በጣም ቀላል። እኛ ግን አንድነቱን ፍቅሩን ሳንጠግብ ይህን ትለኛለህ ይህን ታደርገኛለህ ብለን በ property የምናብደው የትም አያደርስም። ተውትና በፍቅሩ ደጉ። የፍቅር relationship አሳድጉ ራሳችሁ ውስጥ። በፍቅር እያደጋችሁ እየጨመራችሁ በምትሄዱበት ጊዜ እዛ ውስጥ እግዚአብሔር ለእናንተ የሚያስበውን ፍጹም የሆነውን ነገር በድፍረት የማንሳት አቅም ይኖራቸዋል። ግን ይሄ ልጅነትን ሳታሳድጉ በባርነት፣ ይሄ ባርነት ማለት ጥሩነት አለ ማለት ነው። ይሄ ከዘር ያልተገኘ በስራ የሚሆን በድርጊት የሚሆን አንድነት፣ በሃይማኖት effort የሚሆን ተወዳጅነት ካሰባችሁ ያ ነገር ስለማይሞላ ጉድለት ይሰማችኋል። ስለዚህ ምን ታደርጋላችሁ? የጾማችሁ ጊዜ ጥሩ ናችሁ ጊዜ ሰው አታስቀምጡ። እግዚአብሔር ይዛችሁ ትመጡ ይመስላችሁ። ትንሽ ደግሞ ኮሰረ ኧረ ችግር ውስጥ ነው፣ ጸልይ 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 በላችሁ ላይ የማጠሩት መከራ ነው። ስለዚህ ከዚህ ውጭ በመጀመሪያ መቆም ያለባችሁ በአባታችሁ ፍቅር ነው። እስኪ ፍቅሩን አውቃለሁ በሉ እስኪ፣ በፍቅሩ አምናለሁ በሉ እስኪ። እግዚአብሔር አባት በፍቅር የወለደኝ ልጁ ነኝ። ህብረቴ ከአብ ከልጁ ከኢየሱስ ክርስቶስ ጋር እንዲሁም ከመንፈስ ቅዱስ ጋር ነው።